ሮቦቲክስ ቴክኖሎጂ ማዕከል በ legal ሆኖ ከተመሰረተ 5 ዓመት ሆኖታል። እዚህ ተቋም ላይ በዋናነት training ኡን የምንሰጠው ከ9 ዓመት እስከ 18 ዓመት ላሉ ተማሪዎች ነው። ምንድነው ዋና ስልጠናችን የሚያተኩረው STEM ላይ ነው። Focus ኣችን እንዳልኩሽ ከ9 ዓመት እስከ 18 ዓመት ያሉ ልጆች ላይ ነው። ስለዚህ እነኚህ ልጆች እየሰሩ ያለው ስራ፣ ያሉበት ደረጃ፣ እኛ የምናሰለጥነው ትምህርትም የምናስተምረው ትምህርትም ምን ጋ ነው ያለው ብለን ራሳችንም እንድንፈትሽ፣ ልጆቹም ራሳቸውን እንዲፈትሹ የተለያዩ የ competition እና የኤግዚቢሽን platform ኦችን search አደረግን። Select ስናደርግ አንደኛ ያገኘነው opportunity ምንድነው? የሎረንስ ቴክኖሎጂ ዩኒቨርሲቲ፣ አሜሪካን ሀገር ሚሺጋን State ውስጥ የሚገኘው ሎረንስ ቴክኖሎጂ ዩኒቨርሲቲ የሚሰጠው የሆነ platform አለ። ያ platform ምንድነው? RoboFest ይባላል። So በአጠቃላይ RoboFest 16 የውድድር category ዎችን ይሰጣል። ዋናዎቹ 15 ነው። አንደኛው ደግሞ Unknown Mission Challenge የሚባል አለ። እዛው የሆነ task ይሰጣቸውና በራሳቸው ኮድ አድርገው፣ ፕሮግራም አድርገው፣ ሮቦት ሰርተው እንዲያቀርቡ የሚደረግበታል። እና ከነኚህ ውስጥ እኛ የተወዳደርነው አምስቱ ላይ ነው። So ከአምስቱ ውስጥ በሶስቱ አሸናፊ መሆን ችለናል።
RoboFest World Championship አሸናፊ በሆንበት ፕሮጀክት ይህ ፕሮጀክት ነው ማለት ነው። እና ይህ ፕሮጀክት ventilating እና heating jacket ነው እና የሚሰራው average temperature ኣችንን በመለካት ነው እና ከለካ በኋላ ወደ ስልካችንም ይልከዋል። ከፍ ካለም fan ኦችን ያበራል፣ ዝቅ ካለም ደግሞ heating pad ኦችን ያበራቸዋል። እና ይህ ጃኬት ለ airport worker ኦች፣ ለ inpatient ኦችም ይጠቅማል። ይሄ fully autonomous ነው። Autonomous ማለት በእጃችን የምናበረው የምናጠፋው ነገር የለም ማለት ነው። እናሸንፋለን ብለን አልጠበቅንም ነበር፣ ግን በዚህ ፕሮጀክት አሸንፈናልና በጣም ደስ ብሎን ለቤተሰብ ደውለንም ነግረን።
ይዘን የቀረብነው ለአይነ ስውራን የተሰራ stick ሲሆን የተወዳደርነው ኦንላይን ነው። እዚሁ ነበረ የተወዳደርነው እና ኦንላይን ላይ ይጠይቁናል ጥያቄ፣ እናስረዳቸዋለን። ብዙ ነበሩ፣ ግን ያው የጠየቁንን ጥያቄ በትክክልም እየመለስን ነበረ። ትንሽ ግን ፍርሃት ስሜት ነበረው።
በጣም ከባድ ነበረ። እንግዲህ 9 ተማሪ ብቻ ነበረ ያው ቪዛ ማግኘት የቻለ የነበረውና ሌሎቹ ተማሪዎች ደግሞ ኦንላይን ነበር የተወዳደሩት። ኦንላይን የተወዳደሩት ተማሪዎች እንግዲህ እዚሁ አብርሆት፣ አሁን አብርሆት ነው ያለ ነው አይደል? እስከ ምሽቱ 8 ሰዓት ድረስ ቁጭ ብለው፣ ቦታው ላይ ደግሞ ሆነሽ ስታስቢ ደግሞ ውድድሮች አሉ። እንግዲህ ስትቀመጪ ራሱ ወደ 12፣ minimum 12 ዳኛ ነው ያለው እና የሆነ ስብሰባ የገባሽ ነው የሚመስልሽ ራሱ። እና ሁሉም ትልልቅ ሰዎች ላይ ፕሮፌሰር እንትና ነኝ፣ ዶክተር እንትና ነኝ ብለው የሚተዋወቁሽ ሁሉም ዳኞቹ መጀመሪያ ላይ፣ እና እነሱ ፊት ሆነሽ መቅረብ በራሱ ለልጆቹ በጣም ትልቅ ሞራል የሚሰጥ ነገር ነው። ሁለተኛ ደግሞ የሌሎቹ team project፣ ከሌላ ሀገር የመጡትን ተማሪዎች team project ደግሞ ስታይ አዲስ idea create የሚያደርግ ነው። በዛ መጠን ደግሞ ውድድር ላይ ስትሆኚ፣ ያው ልጅ ስትሆኚ ደግሞ ያው frustration ም ይፈጥራል እና frustration ም ነበረባቸው። ግን ደግሞ እኔ የተሻልኩ ነኝ፣ ይሄንን ደግሞ ብጨምር ይሄን ማድረግ እችላለሁ ብሎ እዛው ራሱ አዳዲስ ፈጠራዎችን እየፈጠሩ ራሱ የጨመሩ ተማሪዎች ነበሩ።
የተዘጋጀው ውድድር ይዘን የቀረብነው smart industrial emission and fire controlling system ነው እና ይህንን feature ኦች አሉት። አንደኛው obstacle avoiding ነው እና obstacle በሚመጣበት ጊዜ avoidance system አለው። አሁን ለምሳሌ በዚህኛው እና በዚህኛው obstacle ካገኘ ይሄኛውን path ይጠቀማል ማለት ነው። ይሄኛውን path ይጠቀማል። በዚህኛውና በዚህኛው obstacle meet ካደረገ ይሄኛውን path ይጠቀምና እቺኛዋ IR sensor የተጠቀምነው IR sensor ደግሞ ተጠቅመናል። IR sensor የተጠቀምነው ደግሞ ጥቁር line ሰርተንለት ያንን ጥቁር line እየተከተለ follow እያደረገ እንዲሄድ ማለት ነው። እና ልክ አሁን ለምሳሌ ይሄኛውን obstacle ከመጣበት ቶሎ ብሎ ጥቁር line ፍለጋ ይሄዳል ማለት ነው። ከዛ fire አለበት በተባለበት ቦታ ደርሶ fire ኡን ለማጥፋት ይጥራል ማለት ነው።
አሜሪካ ሄደን ያሸነፍንበት ፕሮጀክት ነው። እናም አራታችንን የሰራነው። አራታችንንም ስንሰራ ሌላ የተለያዩ እቃዎችን ተጠቅመናል። እዚህ ጋር መጀመሪያ ላይ Bluetooth module አለን። Bluetooth module ኡን ከ Arduino ጋር connect አድርገን ለሰውየው አካል የሰውየውን የአካል temperature ለክቶ ወደ ስልክ እንዲልክ የሚያደርግ እንትን ነው፣ የሚልክ module ነው። እናም እዚህ ጋር fan አለን። Fan ኡም ደግሞ የሰውየውን አካል temperature ይለካና የሰውየው የአካሉ temperature ሞቃታማ ከሆነ ቀዝቃዛ የሆነ air ይለቃል። እዚህ ውስጥ ደግሞ heating coil ኦች አሉ። እነዚህ heating coil ኦች ሰውየው ከበረደው መሞቅ ይጀምራሉ። እናም ስልክ ላይም display ያደርጋሉ። ሰውየው ደግሞ እንደ ድንገት የሆነ መሞቅ ከጀመረው የኛው ይከፍትና ያበርደዋል።
ከሎረንስ ቴክኖሎጂ ዩኒቨርሲቲ ጋር የዛሬ 3 ዓመት ነበር agreement የፈረምነው። So ከነሱ ጋር እየሰራ እንቀጥላለን። ከዛ በተጨማሪ ደግሞ ከአብርሆት library ጋር ልክ እንደዚሁ partner አድርገን ይህንን ውድድር realize ለማድረግና ተማሪዎቹ ይህንን opportunity እንዲያገኙ ለማስቻል በአጋርነት አንድ ላይ እንሰራለን ማለት ነው። So አንድ ላይ በመስራታችን ነው ተማሪዎቹ ያው እዛ ድረስ ሄደው ውጤታቸውን አምጥተው እንግዲህ ለዚህ የበቃ ነው። ትልቁ ነገር ይህንን ውጤት ማምጣት መቻሉ ለተማሪዎቹ እድል ከመስጠቱ ባለፈ የቱ ጋር ያለ ነው እና ምን ላይ improve ማድረግ አለብን፣ የሚለውን ነገር እንድናይ ረድቶናል ማለት ነው።
እዚህ ተምረናል አቡጊዳ ሮቦቲክስ እና ቴክኖሎጂ ማለት እና እዛ ብዙ ያስተማሩ ነገርም ስለነበረ እሱን ተጠቅመን ስለሰራን ያው ትምህርት ቤት ውስጥ ምናምን እሳተፍ ነበር የፈጠራ ስራዎች ላይ ምናምን እና እዛ ላይም ትንሽ ስለምሳተፍ ስለነበረ እዚህ መጥቶ መስራቱ ብዙም አልከበደኝም። Photoresistor ሯ detect ታደርጋለች ጨለማና ብርሃን። አሁን በእጄ በመዳፌ እፍን ሳደርገው ጨለማ detect ያደርግና ይበራል ማለት ነው። ጨለማ detect እዛ ራሱ ይጠፋል ማለት ነው። አሁን ለምሳሌ እዚህ ጋር ultrasonic sensor ኦቹ ቅድም እንዳልኩት በግራ በኩል አሁን ለምሳሌ detect ሲያደርግ እዚህ ጋር በግራ በኩል vibrate ያደርጋል። በቀኝ በኩል ከሆነም ደግሞ በቀኝ በኩል።
ከ33 ሀገር የተውጣጡ ልጆችን ያገኘነው። ፕሮጀክታቸውንም እኛ ያለንበትንም ደረጃ ነው እንድናይ ይጠቅመናል።
በመሄዳችን ጥሩ experience ነው እና እዛ ሄደን ደግሞ ተምረን የመጣ ነው we have potential እንዳለን እና ደግሞ ያንን potential dedicated ሆነን ከሰራን ማሳደግ እንደምንችል እና በተለያዩ ዘርፎች ያሉትን ነገሮች ራሳችን ሀገራችንና እኛን develop ካደረግን ከነሱ እኩል ማንሆንበት ምንም ምክንያት የለም።
የተለያዩ ውድድሮችን አልፈዋል። ሀገር ውስጥ የተካሄዱ የተለያዩ ውድድሮችን ማለት ነው። So መንግስት ለቴክኖሎጂ ዘርፍና ከቴክኖሎጂ ጋር የተያያዙ ውድድሮችም ላይ ሆነ ኤግዚቢሽኖችም ላይ ትኩረት ሰጥቶ መስራቱ፣ ቅድም እንዳልኩሽ ደግሞ ትልቁ በተለይ አሁኑ ደግሞ special የሚያደርገው ከ AI፣ ከ robotics፣ ይሄ አዳዲስ ሰምተናቸው ማናውቃቸው አዳዲስ ከ education 4.0 ወይ ደግሞ ከቴክኖሎጂ 4.0 ጋር የተያያዙ ውጤቶችን ለህዝቡ በቴሌቪዥን፣ በሚዲያ፣ በሁሉም ነገር መተዋወቁ ህዝቡ አይነ ህሊናው እንዲነቃ ያደርገዋል። ልጆቹም ደግሞ የተለያዩ ውድድሮች ላይ እየገቡ ራሳቸውን እየፈተሹ፣ እያስተካከሉ እያስተካከሉ፣ ራሳቸውን እየጠረቡ፣ ፕሮጀክታቸውን ዲዛይን እያደረጉ ሄደው ሄደው ነው አሁን የመጡት።